አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው። እኔ ጋር ሁሉ ሰላም አልሐምዱሊላ። ውድ ቤተሰቦቼ የምግብ ቪዲዮ ከሰራሁላችሁ በጣም ቆይቻለሁ። ውድ ቤተሰብ በጣም ይቅርታ አለመቻች ሲለኝ ነው የጠፋሁት ማለት ነው። ቤተሰብ ዛሬ እንግዲህ ይዤላችሁ የመጣሁት አናናስ ኬክ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቤቴ አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ ተቀላቀሉ። ነባሮች ደግሞ like እና share በማድረግ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ በደስታ እቀበላለሁ። ውድ ቤተሰብ እንግዲህ እንደምታዩት እዚህ ጋር 1 ኮፕ ስኳር ነው እዚህ ጋር የጨመርኩት ማለት ነው። እንደምታዩት 100 ግራም የገበታ ቅቤ ያስፈልገናል። ይኸው እንደምታዩት እዚህ ጋር የገበታ ቅቤውን ግማሹን እዚህ ሳህኑ ላይ አድርጌ እንደዚህ አቅልጨዋለሁ ማለት ነው። ውድ ቤተሰብ እንደምታዩት እዚህ ጋር ደግሞ አናናስ አለኝ። አናናስ እንደዚህ በቆርቆሮ የሚሸጥ አለ፣ ሱፐር ማርኬት ታገኙታላችሁ ማለት ነው። ውድ ቤተሰብ እዚህ ጋር እንደምታዩት የአናናሱን ውሃ በካሳ ቀድቼ አስቀምጫለሁ ማለት ነው። እንደምታዩት ይኸው ሁሉንም ውሃውን አንደፋውም፣ ያስፈልገናል በኋላ ላይ ማለት ነው። እንደምታዩት እዚህ ጋር ደግሞ ስኳር ቡኒ የተፈጨ፣ እኔ የተፈጨውን ነው የገዛሁት ከሱፐር ማርኬት። ቡኒውን በዚህ መልኩ እንደዚህ የገበታ ቂቤ ላይ ወይም ዝብዳው ላይ እንደዚህ እናደርጋለን። እሳቱን አጥፍተነዋል ማለት ነው። መጀመሪያ ዝብዳው ቅቤው እንደቀለጠልን እሳቱን እናጠፋለን። ከዚያ አናናሱን በዚህ መልኩ እንደረድረዋለን ማለት ነው። እንግዲህ ውድ ቤተሰቦቼ እንደምታዩት እንዲደርድሬዋለሁ። ከዚህ ደግሞ በመቀጠል ይሄን የምታዩት cherries፣ እንደምታዩት cherries እችንም ሱፐር ማርኬት ነው የምታገኙት ማለት ነው። ከዛ ከውስጡ እያወጣችሁ እንደዚህ ይኸው እንደምታዩት እያንዳንዱ መሀል መሀል ላይ ጨምሬበታለሁ ማለት ነው። እዚህ ጋር ቅድም ያያችሁትን ቅቤውን ግማሹን የገበታ ቅቤውን ከስኳሩ ጋር አንድ ላይ የመታሁት ነው ማለት ነው። ያው እንዲገባችሁ እያልኩኝ ነው ቀስ እያልኩ ምነግራችሁና እንደምታዩት እንግዲህ በደንብ እየመታሁት ነው። ቅቤውና ስኳሩን 1 cup ስኳር ታደርጋላችሁ። ቅድም እዛ ሳህኑ ላይ ግማሽ cup ነው ያደረግነው ቡኒውን ማለት ነው። እዚህ ጋር ደግሞ ሶስት እንቁላል እንጨምራለን። ሶስት እንቁላል በዚህ መልኩ ቀስ ቀስ እያልን እንደዚህ አንድ በአንድ እየጨመርን በደንብ እንመተዋለን ማለት ነው። ለምን ኬኩ soft እንዲሆንልን ውስጡ በደንብ ፍፍት እንዲልልን በደንብ እንደዚህ ስንመታው፣ ከዛ ይሄ የምታዩት ግማሽ ኮብ የአናናሱ ውሃ ነው። ሌላ ውሃ አንጨምርም፣ የአናናሱ ውሃ ነው። እዚህ ጋር ደግሞ እንደገና ግማሽ ኮብ ወተት fresh ማለት ነው። ከሌላችሁ ደግሞ በግማሽ ብርጭቆ ውሃ አንድ ከግማሽ ወተት powder አድርጋችሁ መጠቀም ትችላላችሁ። እዚህ ጋር ቫኒላ አለኝ እንደምታዩት ቫኒላ ግማሽ በትንሿ ማንኪያ ግማሽ የሻይ ማንኪያ ማለት ነው። እዚህ ጋር ጨው ነው የምጨምረው፣ ትንሽዬ ጨው። እዚህ ጋር ደግሞ ዱቄቱን በወንፊት እንትን ብየዋለሁ። ከዛ አሁን እዚህ ጋር baking powder ነው የምጨምረው። እንደምታዩት 2 ኮብ ዱቄት ነው የምትጠቀሙት፣ 2 cup ዱቄት። እዚህ ጋር ደግሞ baking powder እንደምታዩት እናንተ የ baking powder ብቻ ይሁን የትኛውንም شركة መጠቀም ትችላላችሁ፣ የትኛውንም ምርት ማለት ነው። እንደምታዩት በትልቁ ማንኪያ አንድ baking powder ነው ያረኩት፣ የምግብ ማንኪያ ማለት ነው፣ ምግብ ሩዝ የምንበላበትን። ከዚያ ዱቄቱን የመታነው ቂቤ፣ ስኳር፣ እንቁላል፣ ቫኒላ የመታንበት ላይ እዛው ላይ በደንብ የመታነው ላይ ዱቄቱን እንጨምራለን ማለት ነው።
ውድ ቤተሰብ ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቤት አዲስ የሆናችሁ subscribe እያደረጋችሁ ተከታተሉኝ። ነባሮች ደግሞ share፣ like በማድረግ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ውድ ቤተሰብ እንደምታዩት በዚህ መልኩ በደንብ መትቼዋለሁ ማለት ነው። አንድ ላይ ቀስ አድርገን ደግሞ ያልተቀላቀለ ካለ እንደዚህ በማንኪያ እናቀላቅለዋለን ማለት ነው። በዚህ መልኩ አሁን ይኸው እዚህ ያዘጋጀሁት አናናስ ላይ ምንም አይነት ውሃ አልጨመርኩም። እንዳያችሁት የአናናሱን ውሃ ለኬኩ ተጠቅሜያለሁ። ከዛ እዚህ ጋር ያዘጋጀነውን አናናስ ላይ ሊጡን እንጨምራለን ማለት ነው። ውድ ቤተሰብ በጣም አሪፍና ቆንጆ የአናናስ ኬክ አሰራር ነው። ሁላችሁም በየቤታችሁ ሞክሩት ውድ ቤተሰብ። እና የምግብ ቪዲዮ ሳልሰራላችሁ ስለቆየሁኝ በጣም ይቅርታ። ከዚህ በኋላ ኢንሻአላህ አልጠፋም ብዬ ተስፋ አደርጋለሁኝ። በዚህ መልኩ እንደዚህ ሊጡን እላዩ ላይ አድርጌያለሁ። ይሄ ከስሩ እንደዚህ እንትን ያለው ዝብዳው ከስር መጀመሪያ ከስኳሩ ጋር እንትን ያለው ነው። ኬኩ በስሎ ወጥቷል። ትንሽ እስኪቀዘቅዝ ድረስ እንጠብቀዋለን። ፍሮናችሁን 160 ላይ አድርጋችሁ ተጠቀሙ። ለ45 ደቂቃ አብስሉት ኬኩን ማለት ነው። እንደምታዩት ኬኩ በስሏል። አሁን ደግሞ ገልብጬ አሳያችኋለሁ። መጀመሪያ ግን የአናናስ ግማሽ የቀረውን ውሃ ከላዩ ላይ እንደዚህ እናፈሳለን። ከመገልበጣችን በፊት፣ ኬኩን ከመገልበጣችን በፊት የአናናስ ውሃ ግማሹን እንደዚህ እናፈሳለን ማለት ነው። በጣም ነው የሚያጣፍጠው እና ውስጡ ፍፍት ነው የሚለው። በዚህ መልኩ ሁላችሁም እንግዲህ ሰርታችሁ ሞክሩት። እዚህ ጋር ሳህኔን አዘጋጅቻለሁ። ከሳህኑ በላይ ወረቀት ነው ያደረኩት። ወረቀት ይሄ በዲዛይን የሚሰሩ ወረቀቶችን እንደምታዩት እንግዲህ አሁን ቀስ አርጋችሁ እስከሚቀዘቅዝ መጠበቅ አለባችሁ። አሁን ልገለብጥ ነው። ቀስ አርጋችሁ እንደዚህ እንደምታዩት እንግዲህ በዚህ መልኩ ኬኩ ደርሶልናል። አያችሁት? ፍትፍት ነው ያለው፣ ያስታውቃል። እንደዚህ እንትኑ ላይ ራሱ ስንጥቅ ስንጥቅ ብሎ ኬኩ ስፖንጅ የሆነ ኬክ ነው የሰራሁት። ሁላችሁም ሞክሩት በየቤታችሁ ውድ ቤተሰብ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ እቤቴን ተቀላቀሉ ውድ ቤተሰብ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። የመጨረሻው እንግዲህ ይህን ይመስላል። እንደምታዩት ፍትፍት ያለ ነው። ይኸው በጣም ነው ደግሞ የሚጣፍጠው ብታዩ፣ ሰርታችሁ ሞክሩ ትላለሁ። ኢንሻአላህ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ውድ ቤተሰብ share፣ like እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለቤቴም አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።